ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የዚህን አበባ አሰራርን ነው። ይህንን አበባ በጣም በቀላል ዘዴ ነው የሚሰራው። ይህንን አሁን አብረን እንሰራዋለን። ይሄን ይመስላል። አሁን ወደ አሰራሩ እንሄዳለን። አብራችሁኝ ቆዩ። የምንሰራው በጣም ስስ በሆነ ስፖንጅ ነው። እንደዚህ ባለ በጣም ስስ የሆነ ስፖንጅ ነው። እንደዚህ አድርገን እናጥፈዋለን። እኩል እንደዚህ እናጥፈውና ከዛ በግሉ እናጣብቀዋለን። እንደዚህ ካጣበቅነው በኋላ መቀስ እናዘጋጃለን። ከዛ እንደዚህ ይዘነው እንቆርጠዋለን። ሁሉንም እስከ ጫፍ ድረስ ቆርጠን እንጨርሰዋለን። ከዛ እንደዚህ ቆርጠን ከጨረስነው በኋላ ይሄ የስጋ መጥበሻ እንጨት አዘጋጅቼ ያለሁኝ። ከዛ ጫፉ ላይ ግሉ እንቀባውና እዚህ ጋር እንደዚህ እንጠቀልለዋለን አብረን። እንደዚህ በቀላሉ የተለያዩ ጌጣጌጦችን ሰርተን ቤታችንን ማስዋብ እንችላለን። ከዛ እዚህ ጋር ግሉ ቀባዋለሁ። እንዲጣበቅልኝ እዚህ ጋር እንደዚህ ይኸው እንደዚህ በቀላሉ ጠቅልለነው የሚያምር የ flower ቅርጽ ይሰጠናል። ከዛ ይሄኛውንም እንደዛ እናደርገዋለን። ይሄን ይመስላል። አሁን ደግሞ ምን እናደርጋለን? እንደዚህ አይነት ለመስራት ክር እናዘጋጃለን። እንደዚህ በመጠምጠሚያ ነገር እንደዚህ እናደርግና እንዲህ ከጠቀለልነው በኋላ በመቀስ አስረነው በመቀስ እንቆርጠዋለን። ከዛ እንደዚህ እናስረዋለን። በደንብ እንቋጥረዋለን እንዳይፈታብን።
ከዛ ይሄንን ክሩ እንዲያጣብቅልን ላዩ ላይ አናቱ ላይ ትንሽ ግሉ እናረግበትና እንደዚህ እናደርገዋለን። በጣም በቀላሉ ነው የሚሰራው። በተለያየ አይነት የአበባ ማስቀመጫ ላይ ታረጉትና እንደዚህ አድርገን በቀላሉ ሰርተን ቤታችን ውስጥ እንጠቀማለን። ይሄ ደግሞ ሌላ ነው፣ ሌላ አይነት ጨርቅ ነው የተጠቀምኩት። በጣም ይሄ ስስ የሆነ ጨርቅ ነው የተጠቀምኩትና በፈለጋችሁት አይነት በስስ ጨርቅ መጠቀም ትችላላችሁ። ደግሞ በተለያየ color መጠቀም ትችላላችሁ። ይሄ ስሱ ስፖንጅ ነው። ይሄኛው ክሩም በተለያየ አይነት ክር መጠቀም ትችላላችሁ። ይሄን ይመስላል ለዛሬ ያቀረብኩላችሁ ቪዲዮ። በቀጣይ ቪዲዮ እስከምንገናኝ ድረስ subscribe፣ share እያረጋችሁ ለጓደኞቻችሁ እንዳትረሱ። Subscribe እያረጋችሁ ወደ እኔ ቻናል ተቀላቀሉ። የሁልጊዜ ጥያቄ ነው። በተረፈ በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። መልካም ጊዜ ይሁንላችሁ።